ባለፉት ጥቂት ዓመታት ሀገራችን ኢትዮጵያ በተለይም በመንገድና በህንፃ ግንባታ እጅግ አስደናቂ የሆነ እድገት እያሳየች ነው። በተለይም በባንክና በሆቴል ግንባታ ላይ ከፍተኛ ለውጦች ይታያሉ። በሀገራችን ያሉ ምርጥ 10 ሰማይ ጠቀስ ህንፃዎች እነማን ናቸው? መልሶቹን እዚህ ቪዲዮ ላይ ያገኙታል። እስከ መጨረሻው ይመልከቱት። 10ኛ፣ ናኒ ህንፃ። በ10ኛ ደረጃ ላይ የተቀመጠው አንጋፋው ናኒ ህንፃ ሲሆን ይህ ህንፃ የሼህ አላሙዲን ንብረት የሆነው የሚድሮክ ዋና መስሪያ ቤት ሆኖ ያገለግላል። የህንፃው ግንባታ ከ1998 እስከ 2004 ድረስ ቆይቷል። ናኒ ህንፃ 22 ፎቅ ያለው ሲሆን 103 ሜትር ወደ ላይ ተመዞ የአዲስ አበባ ድምቀት ሆኗል። ዘጠነኛ፣ ወጋገን። የወጋገን ባንክ ዋና መስሪያ ቤት የሀገራችን ዘጠነኛው ረዥሙ ህንፃ ሲሆን ይህ ባንክ ከቀደምት ባንኮች አንዱ ነው። ይህ ህንፃ 23 ፎቅ ያለው ሲሆን በመሃል ስቴዲየም 83 ሜትር ወደ ላይ ይመዘዛል። ህንፃው ከ2013 ጀምሮ እስከ 2017 በግንባታ የቆየ ሲሆን በመሃል ከተማ አምሮ ደምቆ ይታያል። ስምንተኛ፣ የናይል ኢንሹራንስ ዋና መስሪያ ቤት። ይህ ህንፃ ከተጀመረ ረጅም ጊዜ የወሰደ ቢሆንም በከተማችን አዲስ አበባ ደምቆ ይታያል። የናይል ኢንሹራንስ ዋና መስሪያ ቤት ህንፃ 93.59 ሜትር ወደ ላይ የሚመዘዝ ሲሆን 25 ፎቅ አሉት። ሰባተኛ፣ የአፍሪካ ህብረት ዋና መስሪያ ቤት። የአፍሪካ ህብረት ህንፃ ለረጅም ጊዜ የኢትዮጵያ ረጅሙ ህንፃ የነበረ ቢሆንም አሁን ግን ከደረጃው ወርዶ ሰባተኛ ደረጃ ላይ ይገኛል። ይህ ህንፃ 21 ፎቅ ያለው ሲሆን 86.40 ሜትር ወደ ላይ ይረዝማል። ግንባታው በ2005 ተጀምሮ በ2011 ተጠናቀቀ። ህንፃው ከ600 በላይ የመኪና ማቆሚያ አለው። ስድስተኛ፣ ኦርዳ ዋና መስሪያ ቤት። የኦርዳ ማህበር ህንፃ በሀገራችን ስድስተኛው ሰማይ ጠቀስ ህንፃ ነው። ኦርዳ ማህበር የአማራ ልማት እንዲሁም የአማራ ነዋሪዎች የማቋቋሚያ እና የተለያዩ እንቅስቃሴዎችን ማድረጊያ ነው። ይህ ህንፃ በአዳጋህር አካባቢ በጊት ፎቅ ከፍ ብሎ የሚገኝ 101 ሜትር የሚረዝም አንጋፋ ህንፃ ነው። ይህ ህንፃ በያዘው size እና የህንፃው ደረጃ አንጋፋ ህንፃ አስብሎታል። አምስተኛ፣ ዘመን ባንክ ዋና መስሪያ ቤት። ከሜክሲኮ ወደ ብሔራዊ በሚወስደው መንገድ የሚገኘው የዘመን ባንክ ዋና መስሪያ ቤት በኢትዮጵያ አምስተኛው ሰማይ ጠቀስ ህንፃ ነው። ዘመን ባንክ 30 ፎቅ ያለው ሲሆን 112.35 ሜትር ወደ ላይ ይመዘዛል። አራተኛ፣ ህብረት ባንክ ዋና መስሪያ ቤት። የህብረት ባንክ ዋና መስሪያ ቤት በሀገራችን አራተኛው ረጅሙ ህንፃ ሲሆን 35 ፎቅ አሉት። ህብረት ባንክ 130 ሜትር የሚረዝም ሰማይ ጠቀስ ህንፃ ነው። ይህ ህንፃ ሲገነባ 2.8 ቢሊዮን ብር ወስዷል። ህንፃውን ገንብቶ ለመጨረስ 6 ዓመት የወሰደ ሲሆን 3300 ካሬ ሜትር ስፋት ላይ አርፏል። ሶስተኛ፣ የንብ ባንክ ዋና መስሪያ ቤት። ሜክሲኮ አካባቢ የሚገኘው የንብ ባንክ ዋና መስሪያ ቤት በሀገራችን ሶስተኛው ሰማይ ጠቀስ ህንፃ ነው። ይህ ውብ ህንፃ 35 ፎቅ ያለው ሲሆን 131 ሜትር ወደ ላይ ይረዝማል። ንብ ባንክ በኢትዮጵያ ተቀድሞ ከተቋቋሙ የፋይናንስ ተቋማት አንዱ ነው። የንብ ባንክ ቅርጽ የንብ ማር አሰራር ሂደት ተመስሎ ነው የተሰራው። ሁለተኛ፣ ኦሮሚያ ኢንሹራንስ ካምፓኒ። በመሃል ሜክሲኮ እየተገነባ የሚገኘው የኦሮሚያ ኢንሹራንስ ካምፓኒ ዋና መስሪያ ቤት አምስት basement ጨምሮ 40 ፎቅ ወደ ላይ ይመዘዛል።
ይህ ህንፃ አጠቃላይ 150 ሜትር የሚረዝም ሲሆን ይህንን ህንፃ ለመገንባት ከ1.5 ቢሊዮን እስከ 2 ቢሊዮን ብር የሚያወጣ ይሆናል። ከግብጽ አይከኒክ ህንፃ፣ ከሞሮኮ መሐመድ አራት ህንፃ፣ ከደቡብ አፍሪካው ሊዮናርዶ እና ሳንድተን ህንፃ፣ ከዚሁ ከደቡብ አፍሪካው ካርልተን ህንፃ በመቀጠል አንደኛ ደረጃ ላይ የሚገኘው የኢትዮጵያ ንግድ ባንክ ዋና መስሪያ ቤት ነው። ይህ ህንፃ በኢትዮጵያ ብቻ ሳይሆን በምስራቅ አፍሪካም አንደኛው ረጅሙ ህንፃ ነው። ህንፃው 48 ፎቅ ያለው ሲሆን 198 ሜትር ወደ ላይ ይመዘዛል። ይህ ህንፃ በአፍሪካ አራተኛው ረጅም ህንፃ ነው። ይህም ማለት CBE ዋና መስሪያ ቤት ህንፃ 165,476 ካሬ ሜትር ስፋት ላይ ያረፈ ሲሆን ግንባታው በ2015 ተጀምሮ በ2022 ተጠናቀቀ። ለዚህም ግንባታ 267 ሚሊዮን ዶላር ፈሶበታል። ውድ ተመልካቾቻችን፣ ቪዲዮ like፣ share፣ ቻናሉን ደግሞ subscribe ስለምታደርጉልን እናመሰግናለን። ሰላም ሁኑ።